እንደምን አረፈዳችሁ። ይህ ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር ዘውትር ቅዳሜ ረፋድ ላይ የሚያቀርበው ፕሮግራም ነው። በዚህ ፕሮግራም ላይ እንደምታውቁት አንጋፋና ወጣት ደራሲያን ይጋበዛሉ፣ የህይወት ልምዶቻቸውን ያካፍላሉ። በጻፉት መጽሐፍት ዙሪያ ከአንባቢያን የሚነሳ ጥያቄ ካለ ምላሽ ይሰጣሉ፣ አስተያየት ይለዋወጣሉ፣ ወዳጅነት ይመሰርታሉ። በዚህ ፕሮግራም የፍልስፍና የጻፉትን፣ ፈጠራ ስራ የደረሱትን፣ የራሳቸውንም ሆነ የሌላውን ግለ ታሪክ የጽፈው ያኖሩልንን ሊያወያይ፣ ሊያነጋግር፣ ሊነበብ ይገባል የምናምንባቸውን መጽሐፍት ስንመርጥ ቆይተናል። ዛሬ የመረጥነው ኃይሌ ፊዳና የግሌ ትዝታ በሚል ርዕስ የተጻፈውን በዶክተር አማረ ተግባሩ በየነ ለንባብ የበቃውን መጽሐፍ ላይ ነው ቆይታ የምናደርገው። እንደምታውቁት አምባሳደር ታደለች ኃይለ ሚካኤል ስለ ብርሃነ መስቀል ረዳ፣ ስለ ራሷም በብዛት ነግራን ነበር። ዛሬ ደግሞ ዶክተር አማረን ስንጋብዝ በእሳቸው ኃይሌ ፊዳን፣ ራሳቸውን፣ መኢሶንን እና አሁንን እናያለን ማለት ነው። ስለመጡ፣ መሀላችን ተገኝተው ደግሞ ስለ መጽሐፉ፣ ስለዚህ መጽሐፍ ለማውራት ፈቃደኛ ስለሆኑ እጅግ በጣም እናመሰግናለን። ዶክተር አማረ ወደ መድረክ። ዶክተር እንኳን ደህና መጡልን። በጣም ጥሩ የሆነ ቆይታ ሊኖረን እንደሚችል አምናለሁ። አንዳንድ መጽሐፍ ላይ ውይይት በተደረገበት ቁጥር እየዳበረ እየበሰለ ይመጣል። እንደ አንድ መጽሐፍ ውስጥ እንደቆየ ሰው ደግሞ እኛ ስናስብ ትውልዱ ያንንም ይህንንም ማወቅ አለበት። ስለ ኢህአፓ እጅግ በጣም ብዙ መጽሐፎች ተነቧል፣ አይተናል። ስለ መኢሶን ደግሞ ብዙ አይታወቅም። ኃይሌ ፊዳ ደግሞ ገናና ስም ነው። እጅግ በጣም ብዙ ሰዎች ያነሱታል። ተዳፍኖ ተረስቶ እንዳይቀር እርስዎ ይህንን መጽሐፍ መቻሎ የሚያስመሰግነው ነው። እኛ እንደ አንድ ኢትዮጵያዊ እና ንባብ ውስጥ እንዳለ ሰው ደግሞ ግራና ቀኙን ለማየት ምንድን ነበር ልዩነታቸው፣ ምንድን ነበር አንድነታቸው፣ ምንድን ነው ያጠፋፋቸው፣ ያነቃቀፋቸው የሚለው ነገር ማወቅ ስለሚያስፈልግ መጽሐፉን ስንመርጠውም አንድም ለዛ ነው። አንዳንድ ሰው ታሪክ ሲጽፍ በቁጭት ይጽፋል። በቁጭት ያ ለፋሁትን ያህል አልታወቀልኝም፣ የደከምኩትን ያህል። አንድ መጽሐፍ አለ ብዙ አየሁ የሚልና መግቢያውን ወደዋለሁ። ምን ይላል ብዙ አየሁ? እኔ ይህን ታሪክ እንድጽፍ የገፋፋኝ ከልጅ ልጆቼ ጋር ስለ ራሴ ሳወራ ምንም አያውቁኝም እንዴ፣ የገዛ ልጆቼ ያላወቁኝ፣ የልጅ ልጆቼ ያልተገነዘቡኝ፣ ታሪኬ እንዴት ነው የሚተላለፈው አልኩና ለኢትዮጵያ ያልኩትን ውለታ ጻፍኩ አሉ። ሌሎቹ ደግሞ እገሌ ጻፍ ብሎ ጎትጉቶኝ አላስቀምጥ አላስቀምጥ ሲለኝ ጻፍኩ ይላሉ። ኃይሌ ፊዳና የግሌ ትዝታ እንዲጻፍ ገፊ ምክንያት የሆነው ስሙ አላግባብ ጠፍቷል ነው? የቆምንለት የሞትንለት ዓላማ ትውልድ ሊያውቀው እና ሊያሰምርበት ይገባል ነው? ምንድን ነበረ?
በቅድሚያ ይህንን እድል ስለተሰጠኝ በጣም አመሰግናለሁ። በዚህ አይነት ከኔ ይልቅ የዚህ ውይይት ዋና ምክንያት የሆነው ኃይሌ ፊዳን በተመለከተ በዚህ ዙሪያ የሚደረገውን ውይይት ለማዳመጥ ይህ ዝግጅት በመደረጉ እናንተም እዚህ በመገኘታችሁ አክብሮቱ ለእኔ አይደለም፣ ለሱ ነው። ይቅርታ፣ አንዳንድ ጊዜ በጣም emotional ያደርጋል። ምክንያቱም ልጆቹ ስለ አባታቸው በምን ምክንያት በዚህ አይነት ሕይወቱን ለመሰዋት እንደቆረጠ በትክክል በሚገነዘቡበት ጊዜ አይደለም እሱ ያለፈው። ከዚህ ሌላ ደግሞ እናታቸው ፈረንሳይ ስለሆነች የእኛን ቋንቋ ስለማያውቁት፣ ስለሱም የተጻፈ ነገር ስለሌለ ይሄ በራሱ ለእኔ ሲቆጨኝ የነበረ ታሪክ ነው፣ ሲቆጨኝ የነበረ ጉዳይ ነው። እና በቅርቡ በፈረንሳይኛ እያስተረጎምኩት ነው ለነሱ ስል። ልጆቹ አሉ፣ የልጅ ልጆቹ አሉ። አሁን በመነሻው ላይ የሁለት ደራሲያን ጉዳይ ተነስቷል። ለምን ለመጻፍ እንደተገፋፉ። አንደኛው ልጆች አያውቁኝም እና ለልጆች የማሳልፈው ታሪክ ምንድን ነው በሚል የተገፋፋ ነው። ሌላኛው ደግሞ እንዴ አትጽፍም እንዴ፣ ምን እየጠበቅክ ነው፣ መጻፍ አለብህ እየተባለ የተጎተጎተ ነው። እኔ እርግጠኛ አይደለሁም፣ በእነሱ ጎራ ውስጥ የምገባ ሰው አልመሰለኝም። በበኩሌ እኔ ለራሴ ሕሊና ነው የጻፍኩት፣ ለማንም አይደለም። የማውቀው ሰው ነው፣ እንደ ሰው የቀረጸኝ ነው። አብሬው ኖሬ ያለው፣ አብሬው አንድ ቤት ኖሬ ያለው፣ በፖለቲካና በርዕዮተ ዓለም ብቻ አይደለም፣ እንደ ሰው የሰውን ልጅ ዋጋ፣ የጓደኛን ፍቅር፣ ርኅራሄን፣ ንባብን መጠየቅን፣ ከጥራዝ ነጠቅነት የተላቀቀ በተጨበጠ ነገር ላይ መርምሮ የመናገርን፣ ከሁሉም በላይ ደግሞ የማዳመጥን ችሎታ። እኔ ኃይሌ ሲናገር ሲከራከር አይሰማም፣ ሲያዳምጥ ነው የማውቀው። እና በመጨረሻም አብረን ታስረን ከኔ አጠገብ ነው ተወስዶ የተገደለው። እና ከኔ በፊት የሚያውቁት ብዙ ሰዎች አሉ፣ ጓደኞች አሉት፣ ወዳጆች አሉት። እና ሌላው ቢቀር የሰራቸውን ስራዎች፣ ብዙ ያበረከታቸው ስራዎች፣ ጽሁፎች ስላሉ እነሱ እንኳን ተጠርዘው ከአንድ መቅድም ጋራ፣ ከአንድ መግቢያ ጋራ እንዲታተሙ የሚል ውይይት ነበረን። ይሄም አልሆነም። እንግዲህ እኔ የራሴን ሕሊና ለማሳረፍ ነው፣ የማንም አይደለም። እናንተን አስቤ ኃይሌን እነኚህ የሚጠሉት ሰዎች አሉ፣ እነኛ በዚህ ጉዳይ ያነሱታል የሚል ነገር ለእኔ ምንም ጭንቅላቴ ውስጥ፣ ለራሴ ሕሊና ነው የጻፍኩት። ከዚህ በኋላ ሌሎች አንባቢዎች በፈለጉት መንገድ ቢተረጉሙት ቢወዱት ጉዳይ አይደለም። ሕሊናዬን አሳርፌያለሁ። የሞራል ግዴታ ነው። እንደ እድል ነው እኔም የተረፍኩት። በአጋጣሚ ከተረሱት ሰዎች አንዱ ሆኜ ነው እንጂ በዛን እለት ወይም በአንዱ አጋጣሚ በማስታውሰው ጫማና ሰዓት ከተሰበሰበ በኋላ አርብ ማታና ቅዳሜ ጠዋት እስረኛ ከተወሰደ አይመለስም። ምርመራ የለም። አርብ ማታ ነው፣ ስራ የለም። እና እኔም ራሴ በራሱ በህይወት መኖር በራሱ ትልቅ ፈተና ነው። ለረጅም ጊዜ ልጆቼን ስወልድ፣ ትምህርት ቤት ስገባ የደረሰብኝን የአካል ጉዳት ከድብደባ ጋር አሸንፌ ሰርቼ መብላት ላይ ስደርስ እና ይህንንም ለመጻፍ እንዴ ለካ አብሬ ያለመሄዴ ምናልባት ይህንን አይነት ምስክርነት የራሴን ማቀውን በመረጃ ላይ ተደግፌ መናገሩ እና መጽሐፉ ነው እንጂ የሳበኝ። እኔ ልጆቼም ሲጠይቁኝ እኔ ታሪክ የለኝም፣ ታሪክ አለኝ የምል ሰው አይደለሁም። ሌሎችም ብዙ ሰዎች አንተ ለምን የህይወት ታሪክን አትጽፍም? እኔ ምን ታሪክ አለኝ ብዬ ነው? ስንት ታሪክ ያላቸው ሰዎች እያሉ ምን ታሪክ አለኝ ብዬ ነው? ይልቁንስ ያልተነገረላቸው እከሌ ብለን እዚህ ቦታ ስማቸውን ጠርተን ልናውቃቸው የማንችል፣ ከፍተኛ ማዕረግ የሌላቸው፣ ሀብት ንብረት የሌላቸው ዛሬም ድረስ ብዙ ኢትዮጵያውያን ሰዎቻችን አሉ እና ስለ እነሱ ነው መዘከር ያለበት በሚል እኔ አሁንም ድረስ convinced አይደለሁም ስለ ራሴ። እና ይሄ መጽሐፍ እነኚህ ሁለት መጀመሪያ የተጠቀሱት አይነት ደራሲያን ሰፈር እኔ ራሴን ለማስገባት የሚመቸኝ አይደለም ለማለት ነው። ይቅርታ።
ድንቅ ነው። አሁን እዚህ ቦታ፣ እኛ ያለንበት ቦታ ብዙ የአጋጣሚ ነገር ሆኖ የምንጋብዛቸው ደራሲዎች በአንድም ይሁን በሌላ መንገድ ልዩ ልዩ ትዝታዎች አሏቸው።
እዛ ጋ እንዲህ ነበር፣ ይሄ እንዲህ ነበር፣ ይሄ ቦታ እንዲህ ነበር ተብሎ። እዚህ የኃይሌ ፊዳን መጽሐፍ ደግሞ ሳነብ ከዚህ ጀርባ አርበኞች ህንጻ መኢሶን በተለይ በእርስዎ ዋና አዘጋጅነት ይመራ የነበረው አዲስ ፋና መጽሔት በጣም ይታወቅ ነበረ። ያንን ዘመን ያንን ሁኔታ እስኪ ንገሩን።
አንደኛ እኔ ከፈረንሳይ ሀገር ተመልሼ በአብዮቱ እንድሳተፍ ሲወሰን የድርጅቱ ያሰበልኝ ኃላፊነት የድርጅቱን ህጋዊ መጽሔት አዲስ ፋናን እንዳዘጋጅ አልነበረም። የኢትዮጵያ ሰራተኞች ማህበር የዛን ጊዜ ኢሰማ ነበር የሚባለው፣ በኋላ ነው መኢሰማ የሆነው። የእሱን ጋዜጣ እንዳዘጋጅ ነበር። ምክንያቱም ያኔ እንግዲህ እዛ ያንን ድርጅት ላይ በአመራርም በጋዜጣውም ዝግጅት ውስጥ የነበሩት ሌሎች ሰዎች ነበሩ፣ ሌሎች ድርጅቶች ነበሩ እና ኃይሌ ተቃወመ። ይሄንን ልጅ ጠርተን አምጥተን እናስገድለዋለን፣ በምንም አይነት እዛ ውስጥ መግባት የለበትም፣ የድርጅቱን ህጋዊ መጽሔት አዲስ ፋናን ማዘጋጀት አለበት ብሎ ሀሳብ አቀረበ። ሌላ ሰው ነበር እንዲያዘጋጅ ታስቦ የነበረው። እኔ ያዘጋጀው እንኩ በመጽሐፍ ውስጥ አለ፣ ዝርዝር ውስጥ አልገባም። እንግዲህ ይሄ ህጋዊ መጽሔት ይሁን እንጂ እንግዲህ ደግሞ የድርጅቱ ልሳን አዲስ ፋና፣ አዲስ ኢትዮጵያ ደግሞ አለ፣ የሰፊው ድምፅ አለ፣ የሰፊው ድምፅ አለ። ይሄ እንግዲህ አዲስ ፋና ነው እና በአጋጣሚ ሆኖ እድሜም በጣም ልጅ ነው። ይሄ ለእኔ እጅግ ከፍተኛ ኃላፊነት ነበር። ግን በአጭር ጊዜ ውስጥ መጽሔቱ ከፍተኛ ስርጭት ነበረው። ወደ መጨረሻው ገደማ አዲስ ዘመን ለምሳሌ 10,000 እንኳን አዲስ አበባ ውስጥ ማሰራጨት አይችልም ነበር። እኛ እስከ 10,000 ድረስ ማሰራጨት ችለን ነበር። እስከ ክፍለ ሀገር ድረስ ከፍተኛ ስርጭት ነበረው እና ትኩረቱ በተቻለ መጠን በርካታ ርዕሶች ላይ ነው የሚሰራ ነው። እንደው ዝም ብሎ ድርቅ ያለ ideological ጉዳዮችን ብቻ ከነኚህም ከነኛም አንስቶ የመጽሐፍ ነገር ብቻ ሳይሆን የኢትዮጵያ ጊዜያዊ ሁኔታ ላይ ያተኮረ፣ የኤርትራ ጉዳይ ላይ ያተኮረ፣ የብሔራዊ ነጻነት ላይ ያተኮረ፣ እነኚህ ነገሮች ላይ፣ self reliance ላይ፣ በራስ መተማመን ላይ ያተኮረ article ኦች እንደ ጊዜው ሁኔታ እንደዛ አይነት ላይ ትኩረት የሰጠ ጋዜጣ ነበር። በመጨረሻ ከደርግ ጋራ መፈታተን ሲጀመር ያው አልሆነም። እንግዲህ አንዱም መጽሔቱ ሊዘጋ የቻለበት ምናልባት ታስታውሱ እንደሆነ አላቅም፣ የኢትዮጵያ ከአሜሪካኖች ጋራ የነበራትን የጦር ስምምነት እሱን ስምምነት መንግስት ያው እንዲቋረጥ ካደረገና የቃኘውም ጦር ሰፈር እንዲዘጋ ከተደረገ በኋላ እኔ እድሜ ላይ ያላችሁ ወይም በዛ አካባቢ ያላችሁ ሰዎች ታስታውሱ እንደሆን ኮሎኔል መንግስቱ ኃይለማርያም አብዮት አደባባይ የሚባለው ላይ ቀርበው ትልቅ ሰላማዊ ሰልፍ ነበር። ኢትዮጵያ ከእንግዲህ የማንኛውም ሀያል መንግስት የጦር ሰፈር አትሆንም። ከዚህ በኋላ ኢትዮጵያ ተመልሳ ከአንዱ ሀያል መንግስት ወጥታ ሌላኛው ሀያል መንግስት ተጽዕኖ ላይ የምትወድቅ ከሆነ ኢትዮጵያውያን መሪያቸውን የመጠየቅ መብት አላቸው የሚል ነገር ነበር የተናገሩት። ብዙም ሳይቆይ እንግዲህ ኩባኖች መጡ፣ ረሽያኖች መጡ፣ ሁሉም መጡ እና እኔ ያዘጋጀሁት ርዕሰ አንቀጽ ነበር። ያ ርዕሰ አንቀጽ በፍጹም እንዲታገድ ተደረገ። አሁን ኢትዮጵያውያን እኛ ኮሎኔል መንግስቱን በኢትዮጵያ ሕዝብ ውስጥ የመጠየቅና የማስጠየቅ መብት አለን ወይ በሚል እሳቸው የተናገሩትን ንግግር ነበር። እንግዲህ ወጣትነቱም አለ፣ አደጋውንም በሚገባ ለማመዛዘን የሚቻልበትም እድሜ አይደለም። እንግዲህ ከድርጅቱም ባህሪ በነበረን ባህሪ ሳቢያ ያው መጽሔቱ በዛው አበቃለት እና ከዛ በኋላ እንግዲህ ያው ሌሎች መጥተው እኛ ከተወገድን በኋላ የራሳቸው አድርገውት ነበረ። ሌሎች እኛው ድርጅት ውስጥ የነበሩና በኋላም ከጊዜያዊ ወታደራዊ መንግስት ጋር አብሮ መቀጠልን የወሰኑ ድርጅቶች የራሳቸው አድርገውት አዲስ ፋናን ለተወሰነ ጊዜ ሰርተውት ግን ብዙም ተቀባይነት ሳያገኝ ቀርቶ ይሁን ከአቅም ጉድለት ይሁንም አላቅም አልቀጠለም። እና ቢሮው ተሰብሮ ነው ሁሉ ነገር የተወሰደው። እኔም ያው ሸሽቼ ነበር። በዛን ቋንቋ እንግዲህ ወይም ሲባል እንደነበረው መኢሶን ፈረጠጠ አይደለም የሚባል የነበረው የምታስታውሱት። እንግዲህ እኔም አንዱ ከፈርጣጮቹ አንዱ ነበርኩ።
እሺ፣ እዛ መጽሔቱ ላይ ሲነሳ አዲስ ፋና አለ፣ ጎህ አለ፣ ብዙዎች ምሁራን ይጽፉበት ነበረ እዛ ላይ እና አንዷ ላይ ብንወያይ ደስ ይለኛል። ያችን ምንድናት? እርስ በርስ ራሱ የመተቻቸት፣ አንዱ ያመጣውን ሀሳብ በሌላ መንገድ እንዳይተረጎም የመደጋገፍ ነገር ነበረ። ስለ አንዲት ሴት ተጽፎ ስለ አውሮፕላን መጥለፍ እንዲህ ኃይሌ ፊዳ የተቆጨበት መንገድ አሁን ካለውም ነገር ጋር ተያያዥነት ስላለው እሱን ቢነግሩን ደስ ይለኛል።
እንግዲህ ትንሽ እንግዲህ ወደ ኋላ መለስ ማለት ሊኖርብኝ ነው። አውሮፓ እያለን እኔም ራሴ ቢሆን ወደ አውሮፓ ሲሄድ ለነገሩ ትምህርትና ሕክምና ይሁን እንጂ እኔም ራሴ የሄድኩት ኃይሌ ፊዳ የሚባል አብዮታዊ መሪያችን፣ እንደ መሪያችን የምናየው ከብርሃነ መስቀል ጋር እንደ መሪያችን የምናየው ሰው አለና እሱን ተገናኝ ተብዬ ነው የሄድኩት እኔ። እና የዛን ጊዜ እንግዲህ ይህን ያህል ልዩነትም አልነበረንም፣ በድርጅት አልተለያየንም ነበር። እና እኔ ያው ከኢትዮጵያ ነው የመጣሁት። የላኩኝ ሰዎች እነከሌ እነከሌ ናቸው። እንግዲህ በኋላ የኢህአፓ መስራችና የ central ኮሚቴው መሪ ከነበሩት ሰዎች ጋር ነው እንግዲህ ሄድኩት። እና የመጣሁት ያው ወደ ኪዩባና ቻይና ተጻጽፈ በቶሎ እንድትልከኝና የፈንጂ አምካኝ ሆኜ ወደ ኢትዮጵያ እንድመለስ ነው በሚል እሱን አገኘሁት። አንተ ብሎ የፈንጂ አምካኝ፣ አንተ ብሎ የኢትዮጵያ ነጻ አውጪ፣ የኢትዮጵያ ሕዝብ ራሱን በራሱ ነው ነጻ የሚያወጣው። ይሄ የትግል ዘዴ የሚያዋጣም አይደለም፣ በምንም አይነት የሚያዋጣ አይደለም። እዚሁ ቁጭ ብለህ ትምህርት ቤት ትገባለህ፣ ትማራለህ፣ ከእኛ ጋር ድርጅቱ ስራ በመጽሔቱ ስራ ትሳተፋለህ በሚል ነበር። እኔ ግን ቅር ተሰኘው። እንግዲህ ወጣትነቱ አለ፣ ምድሬቱ አለ። ግን የአይሮፕላን ጠለፋውም ውይይት በዚያን ጊዜ ይደረግ ነበረ እና እኛም ራሳችን በኋላም መኢሶን የሆንነው የአይሮፕላን ጠልፈው የሄዱትን የነ ብርሃነ መስቀልን፣ በኋላም የነ ዮሐንስ ስብሐቱን፣ ከዛም የነ ማርታን የማወደስና የማምለክ ባህሪ ነበረ። በጣም romanticize የሚያደርግ እንዲህ አይነት አብዮታዊ ቆራጥነት በሚል። እና ለመጀመሪያ ጊዜ አንድ ብቻውን ኃይሌ እጁን አንስቶ እንዴ እነኚህ ወጣቶች የእነሱን ወጣቶች ቆራጥነት፣ ሕይወታቸውን ለመሰዋት ዝግጁነት ማንኛችንም እናደንቃለን። የምንኮንነው ነገር አይደለም። ግን ይሄንን የመሰለ የሽብር ፈጠራ የትግል ዘዴ ካሁኑ ካልኮነን ነው፣ ካሁኑ ካላዳከም ነው፣ ነገ በኢትዮጵያ ሕዝቦች ትግል መሀል ትልቅ መዘዝ ያመጣል በሚል ሁላችንም ኡኦአልን። እንዴት እንዲህ ትላለህ? ይሄማ ለቀዳማዊ ኃይለ ሥላሴ መንግስት ጋራ ድጋፍ እንደ መስጠት ያህል ነው። እነኚህን ወጣቶች፣ እነኚህን አብዮታውያን አውሮፓ ያሉት የኢትዮጵያ ተማሪዎች ማህበር ኮነናቸው ነው የሚባለው። በላይ ይሄ ለታሪክ ነው፣ ለትውልድ ነው። የትግል ዘዴውን ነው እንጂ ማዳከም አለብን የምንለው አሁኑኑ የትግል ዘዴውን ነው እንጂ እነሱን አይደለም የሚለው ተያይዞ እዚህ መጣ። እና እንግዲህ የእኛ ጓድ የነበረው ፍቅሬ መርድ ከመገደሉ በፊት በጎህ መጽሔት ላይ ይህንን አይነቱን የፍልስጤም ነጻ አውጪ ግንባር እነ ላይላ ካሊድ አይሮፕላን እየጠለፉ፣ እነ Red Brigade የሚባሉት በጀርመን ሀገር እንደዚህ አይነት terrorist የሆኑ ነገሮች እየሰሩ ያንን በጎህ መጽሔትና በመሳሰሉት እየተወደሰ ይጻፍ ነበረ።
እና የፍልስጤማውያንን ትግል ለማስተዋወቅ ነው፣ ለፍልስጤማውያን ሰፊ ዓለም አቀፋዊ ድጋፍ ለማግኘት ነው እየተባለ ይሄ ሲጻፍ ኃይሌ ይህንን በመቃወም ነው እዚህ አዲስ ፋና ላይ ያንን article ሊመጣ የቻለው። እና ከዚህ ሌላ ዝርዝሩንም ገብተን ስናይ በፍልስጤም ነጻ አውጪ ግንባሮች መሀል ውስጥ በነበሩ ድርጅቶች ውስጥ እንኳን ሙሉ በሙሉ ተቀባይነት ያገኘና የተደገፈ የትግል ዘዴ አልነበረም። እዛው ውስጥ የነበሩ የፍልስጤም ነጻ አውጪ ግንባር መሪዎች ይሄ ከ international solidarity፣ ከዓለም አቀፍ ድጋፍ እንዳውም ያገለናል፣ እንዳውም ለእስራኤል መሳሪያ ነው የሚሰጣት። ይሄ በዚህ አይነት የትግል ዘዴ ሄድን እንደሆነ እስራኤል እንዳውም ትልቅ ideological ammunition ን provide እንደማድረግ ነው፣ isolate የሚያደርግ የትግል ዘዴ ነውና መደገፍ የለበትም የሚሉ ነበሩ። እና ይሄ አከራክሮናል። ግን የሆነው ነገር ምንድን ነው? ብዙም ሳይቆይ ያንን አይነት የሽብር ግድያ የተፈጸመው በፍቅሬ መርዕድ ላይ ነው። እና ይሄ ነው የሆነው። እየተካረረ እየተካረረ ሄደ። በመጀመሪያ በጥሞና የመከራከር፣ የመወያየት፣ የትግል ዘዴውን የመመርመሩ ጉዳይ እንደዛ ነው የሆነው ለማለት ነው።
አይ፣ በጣም ነው ይሄን እንድናወራበት የፈለግኩት። አንደኛ እንደ ቀልድ የሚጫር እሳት እንዴት ጫካውን ሊያወድመው እንደሚችል፣ ስለ አንድ ሰው ስናደንቅ ያንን የመሰለ ሰው እንዲፈጠር መፈለጋችን እንደሆነ እርስ በርስ የተያያዘ ነገር አለ። እርሶም ሲጽፉት ከዛ ጋር ተያይዟልና የሀይሌ ፊዳ ፍርሃት እንዴት ቀጥሎ እንዴት እንደ የሚያደንቋቸውን አይነት ሰዎች መሆን የፈለጉ ሰዎች መብዛታቸው ነው። በዚያን ትውልድ ከነበረች አንዲት ጓደኛ ጋር ስናወራ ይሄ ጸጉራቸው እንደዚህ የተለየ አይደለ? ያኔ አፍሮ ነው የሚባለው። እንደዚህ ከየት የመጣ ነው? ወደ ቀደምት ኢትዮጵያ የመመለስ ነገር ነው ብሎ ሌላ ጓደኛችን ጠየቃት። አይደለም፣ በእኛ ዘመን አንጄላ ዴቪዝ በጣም የታወቀች ታጋይ ነበረች። የእሷን ፈለግ የመከተል፣ እሷን የመምሰል፣ እንደ እሷ ጸጉር የመቆረጥ፣ ያንን ፋሽን የአርአያዋ ተከታይ የመሆን አዝማሚያ ስለነበረ ነው ብላ ነገረችን። ወንዶቹስ ይሄ ሱሪያችሁም ምናችሁም የተለየ ነበር። እንደዚህ የተከተላችሁት ነበር?
እኔ እንደሱ ነበርኩኝ። እና እርግጥ የ Red Panther እነ አንጀላ ዴቪስ፣ እነ ኤልድሪጅ ክሊቨር፣ እነ ፖል የእሷ የራሷ ጓደኛ partner ሯ የነበረው እነኚህን እያየን ነው። እነ ማልኮም ኤክስ፣ እሱ እንኳን ጸጉሩን ወደ ማሳደጉ ወደዛ ሳይደርስ ነው የተሰዋው። ከአባቶቻችን አርበኝነት ታሪክና ቅርስ ጋር የተያያዘ የጸጉር ማሳደግ ሳይሆን ይሄ ይበልጡን ከ Red Panther ጋራ እና ከዛ ጋር የተያያዘ፣ most probably ደግሞ ከካሪቢያን ባህልም ጋራ ከ Pan Africanism ጋርም ይመሳሰላል። እና እኔ እንደዛ ጸጉሬን አንጨባርሬ አለባበሴም አሁን አንተ እንዳልከው ሆኖ እንዴ አንተ እንዲህ ካልሆንክ አብዮታዊ መሆን የግድ እንዲህ መሆን አለበት፣ እንዲህ ሰው ምሰል እንጂ በሚል ጸጉሬንም ወስዶ ያስቆርጠኝ። ይሄ ምንድን ነው አሁን እድሜም ገፋና ረሳሁት የሱሪውን አይነት bell bottom ኡም አይነት በፍጹም አያስለብሰኝም ነበር። እና ጸጉሬንም እንዲስተካከል ሰው ምሰል ነው። ይቺ ደግሞ ጥራዝ መንጠቋ ትቅር። አዎ። እና እነ ማርክስን እነ ሌኒንን እዚህ እዛ ቦታ መጥቀስ እውቀት አይደለም። አንድ ቀን እሱ የጻፋቸውን ስራዎች ብትመለከቱ ቢሰበሰብ ማርክስ እዚህ አለ፣ ኤንግልስ እዚህ አለ፣ ሌኒን እዚህ አለ የሚል አታገኙም። በኢትዮጵያ ታሪክ ላይ የተጻፉ ነገሮችን ይዞ ይሄንን ርዕዮተ ዓለም እንደ analytical tool፣ እንደ የትንተና መሳሪያ instrument እንጂ እንደ ቀኖና መጽሐፉን ታያላችሁ። ከኔ ጋር ያለውን ግን እና እኔ መጽሐፉ እነኝን አሁን ያልኳቸውን እነ ሌኒን፣ እነ ማርክስን፣ እነ ማኦ ሴቱንግን እነኝን በቃሌ ጭምር ነው የማውቃቸው የነበረው አንዳንድ ብዙዎቹን፣ እና መሳቂያው ነበርኩኝ። እንዴ ሰው እንዲህ ደግሞ አጻጻፍ የአዲስ አበባ ዩኒቨርሲቲ አጻጻፍ፣ የእንግሊዝኛ አጻጻፍ ባህል በጣም bombastic ነው።
እና በጣም elitist ነው። እንግዲህ እንደሱ ካልሆነ ትርጉሙ የገባውም ያልገባውም ያጨበጭባል። እና እንደ ትልቅ አዋቂ፣ እንደ ትልቅ አስተዋይ ሰው ተደርጎ ነው የሚቆጠረው። እና እንዴ የምንጽፈው ሰው እንዲገባው ነው ወይስ እንዳይገባው? እና ይሄንን ጽሁፍን አጻጻፍን ህዝባዊ የማድረግ፣ የህዝብ ቋንቋን የሚናገር፣ የኢትዮጵያ አብዮት ፈንድቶ የለም ሰራተኛው ነው የወዛደሩ መደብ ነው የመራው፣ የለም ንዑስ ከበርቴ ነው እየተባባል መጽሐፎች እየተጠቃቀስን እኛና የኢህአፓ ሰዎች ስንከራከር፣ እንዴ እናንተ ሰዎች መጽሐፉ የሚለውን ምን ነው ቁጭ ብታደርጉ፣ እስቲ ተመልከቱ፣ እነኚህ ወታደሮቹ የሚጽፉትን ተመልከቱ፣ አዲስ አበባ ዘይዘራይቱ ጋዜጣ የሚለውን ተመልከቱ፣ አዲስ ዘመን የሚለውን ተመልከቱ። ከዚህ ሌላ ደግሞ 1000 ሰው ተናግሮ እሱ በመጨረሻ ጥቂት ነው የሚናገረው፣ ያዳምጣል እንጂ ተናጋሪ ሰው አይደለም። የማዳመጥ ተሰጥኦ የነበረው ነው። ታደለችም ትላለች መጽሐፍ ውስጥ። እና ለሱ የነበራቸው ከበሬታ፣ ከዚህ ሌላ ደግሞ ስህተት ካደረገ ይቅርታ መጠየቅ የማይከብደው ነው በምንም አይነት። እና ይህንን እንግዲህ ከ Red Panther ኡም ከጸጉር ማንጨብረሩም እና ደግሞ ጸጉር ሲንጨበረር በዚያን ጊዜ ካልተበጠረ ምን ችግር እንደሚያመጣ የታወቀ ነገር ነው። እና ይሄ ንጹህ ሆኖ አለመታየት አብዮታዊነትን የሚያስቀር ነገር እና ከጭቁኑ ሕዝብ ጋር መምሰል በሚል ነው የሚኬደው። ግን ይሄ ትርጉም የለሽ ጉዳይ ነው በሚል እንግዲህ ለእኔ ልብስ እስከ መግዛት ደርሷል። ተያይዘን ስንሄድ እዚህ መጽሐፍ ውስጥ አለ። እና እሱ በጣም ቀይ ነው፣ ጸጉረ ሉጫ ነው። እና ፒያሳ ወደ እዛ መብራት ኃይል አካባቢ እዚህ ከሲኒማ ኢትዮጵያ ትንሽ ሄድ ብሎ ትንሽ ልጆች ኪሱ ሊገቡ ጠጋ ብለው እንትን ሲሉ ሂድ አትሄድም አንተ ልጅ ብለው እንዴ ይሄ ፈረንጅ አማርኛ ይችላል እንዴ ብለው እስከ ማለት የደረሱበት አይነት ነው። እና በጣም ጭምት ነው፣ በጣም ዝምተኛ ነው፣ አዳማጭ ነው። በተጻፈ ነገር ላይ ካልሆነ አሁን እንግዲህ በፈረንሳይ ሀገር እያለን አእምሮንና ብርሃንና ሰላም የሚባሉትን ጋዜጦች ሄደን እንድንመረምር እኔ note እንድወስድ የኢትዮጵያ አብዮት በፈነዳ ጊዜ ጋዜጦቹን የሚወጡትን ጋዜጦች እያነበብን note እኔ ወስዳለሁ በካርድ እሱ ይጽፋል። የኢትዮጵያ ጊዜያዊ ሁኔታ፣ የደርግ አረማመድ፣ ተጎታች ኩዴታ የሚለውን አሁን በኋላ እነ ሬኔ ለፌብር የሚባሉት የፈረንሳይ ጸሐፊዎች ወሰዱት። ለመጀመሪያ ጊዜ የተጠቀሙበት እሱ ነው። ስለዚህ አጠቃላይ እኔ ያለኝ picture ስለ ኃይሌ አስተማሪዬም ነው፣ ታላቅ ወንድሜም ነው። እንደ አጋጣሚ ደግሞ የእድሜ ልዩነት ይጠፋል የፖለቲካ ድርጅቱ ሲገባ እና ጓድ ይባላል። በአሁኑ ትንሽ እድሜ ገፋ ብሎ ምራቄንም ዋጥ አድርጌ እንደው ግብረ ገብነቱንም የረሳሁትንም ላስታውስ ካል ጓደኛ ለማለት ይከብደኛል። ጓደኛ ለማለት በጣም ይከብዳል። እና ይሄ መንፈስ ነው እኔ ለእኔ ይዤ የቀረሁት፣ መቅረት የለበትም ብዬ ላወጣው የወሰንኩት ለራሴ ብዬ ነው። እና ይሄ መጽሐፍ ከጻፍኩ በኋላ እኔ ጥሩ እንቅልፍ ተኝቻለሁ።
በነገራችን ላይ ኃይሌ ፊዳ ከስርዓቱ ከዘመኑ መንፈስ ጋር ብቻ ሳይሆን ከእናንተም ጋር ከፍተኛ የሆነ ልዩነትም እንደነበራችሁ ይታያል መጽሐፉ ላይ። እርስዎ እንኳን ሲነግሩን አለባበሱም አስተሳሰቡም በወቅቱ የነበረው የፖለቲካ ፓርቲዎች ከውጭ የተቀዳ ነው። አስተሳሰብ በምናነባቸው መጽሐፍት፣ አለባበስ ደግሞ ልክ እንደዚሁ አሁን ወደ ነበረው የአርበኞች ባህል ከመመለስ ይልቅ ሌሎች እንዴት ነው የሚያደርጉት አሻግሮ የማየት በኋላ የሚያወያየን ነው። በእርግጥ በዘመኑ የነበረውን ሕዝብ መንፈስ ያለመረዳት እያሉ የሚያነሱት አለ። ኃይሌ ፊዳን ሳየው ልክ እኔ አሁን ብርሃነ መስቀልን እወደዋለሁ፣ ጌታቸው ማሩን በተጻፈው ነው ያወቅናቸው። ባይነገረን በዚህ ልክ አንረዳቸውም ነበረ። ኃይሌ ፊዳ ነባር ማርክሲዝም ሌኒኒዝም በሚባልበት ሰዓት፣ ማኦ እንዲህ ይላል በሚባልበት ዘመን እሱ ብርሃንና ሰላም ጋዜጣ አእምሮን ከታተሙ 30 40 ዓመት የሆናቸውን ጋዜጦችን ነበር ያነብ የነበረው። እውነትም ያንን ስታዩ ይገርማል። ህዝብን መረዳት ነበረ። አሁን እርስዎ ላይም አለባበስ እንዲህ መሆን የለበትም ሲል ይሄ ሰው እንደ እንግዲህ ደራሲ ስለሆንኩ ማለት ነው እንደ character በጣም የተመቸ ባህሪ ያለው ሰው እንደሆነ ያስታውቃል። እንቀጥላለን።
አመሰግናለሁ።
መቅደስ እባላለሁኝ። ስላገኘሁት በአካል ደስ ብሎኛል። ከዚህ ቀደም የሌሎች ሰዎች የህይወት ታሪክ ውስጥ በጥቂቱ እንደ ጓደኛም አብሮ እንደነበረም የትግል ጓደኛ፣ እንደ አብሮ አደገም እንደ አብሮም እንደተማረ ሰው ሰዎች በጥቂቱ ያነሱት ነበረ። የፕሮፌሰር ሽብሩ ተድላም መጽሐፍ ላይ የተወሰነ አንብቤ በጣም ላቀው ጓጓ ነበረ። ከሱ የእሱን የህይወት ታሪክ በደንብ ማወቅ እፈልግ ነበር። አጋጣሚ ደግሞ የእርስዎን መጽሐፍ አንብቤ በደንብ ላቀው ሞክሬያለሁ በጥቂቱም ቢሆን። እኔ ማንሳት የምፈልገው ሁለት ነገር ነው። ቅድም ስትነጋገሩ እንደነበር እንደሰማ ነው ከሌሎች የፖለቲካ ታጋዮች በተሻለ የተሻለ የህይወት quality ያለው ሰው ነው። ማህበረሰቡን መስሎ ያ ማህበረሰቡን ችግር አጥንቶ ከዛ ተነስቶ የተሻለ ያኗኗር የተሻለ የስልጣኔ መንገድን የሚመኝ ሰው እንደነበረ ነው የተረዳሁት። በወቅቱ እሱም እንደ ግለሰብ የነበረው quality አለ። አድማጭነቱ፣ ትህትናው ብዙዎች የሚናገሩለት ነበር እና የሌሎችን ሀሳብ ማክበር፣ ማስጨረስ ይህንን የብዙ የፖለቲካ ታጋዮች ነን የሚሉ ስብስቦች ውስጥ አናየውም። ዛሬም ድረስ እንደ ሀገር ችግር ውስጥ የከተተን እስካሁንም ችግር ውስጥ ያለንበት ነገር ይመስለኛል። ሀሳብን በሀሳብ ሳይሆን ሰውየውን እንደ ግለሰብ ማጥፋት፣ የፖለቲካ ሴራ ውስጥ መግባትና ያን ሀሳብ መቃወም ነው እና አሁንም ድረስ እዚህ ችግር ውስጥ አለን እኛ። እና እርስዎ በዛ ዘመን እንደነበረ ሰው አሁንም እግዚአብሔር እድሜ ሰጥቶት እንደሚያዩት እንደው የሀገራችን የፖለቲካ አዙሪት ምንድን ነው? ዞሮ ዞሮ እዛው ውስጥ የሚከተን ምንድን ነው? ይሄን የታዘቡት ነገር ካለ እንዲነግሩኝ ነው። ሌላው ነገር ደግሞ ብዙ ጊዜ እኔ አሁን ሰዎች ግለ ታሪካቸውን ወይም የሌላ የሚያደንቁትን ሰው ግለ ታሪክ ሲጽፉ ከነ ችግሩ ከነ ሕጸጹ፣ ምክንያቱም ኃይሌ ፊዳ በነበረበት ሰዓት የነበሩ እነ ብርሃነ መስቀል፣ እነ ጌታቸው ማሩ በጣም የሚቆጩኝ፣ በቃ አመለጡን ብዬ የምቆጭባቸው ሰዎች ነበሩ በዛን ወቅት። ግን ከሌሎቹ እሱ ይልቅብኛል በጣም፣ ምክንያቱም ቅድም እንዳልኩት በጣም አድማጭ ነው። የሌሎችን ሀሳብን በሀሳብ የማሸነፍ quality ነበረው እሱ። ሌሎቹ ላይ ግን በጣም aggressive የመሆን፣ dictator የመሆን ነገር አይተናል። ነገር ግን ጸሐፊዎቻቸው ሲጽፉ እነዛን ሰዎች እንከን አልባ አድርገው ይጽፏቸዋል። አሁንም እኔ ትቻለሁ። Biography ማንበብ በጣም እያናደደኝ ነው። ጀነራሎቻችንን ብንወስድ ስህተቶችን አይነግሩንም። ስህተቶችን የራሳቸው አንዳንዴ እኮ የንስሐ መግቢያ መድረክ ይመስለኛል የመጽሐፍ እድሉንም ማግኘት እና ያንን ሁሉ እንዲህ ተሳስተናል፣ ትውልድ ካሁን በኋላ ከኛ መማር አለበት፣ ይህ መደገም የለበትም አይሉንም። የሰዎቹንም ጎዶሎ ፍጹም መልአክ አድርገው ይጽፏቸዋል። ያ ትክክል ነው ብዬ አላምንም። ስለዚህ ታሪክ በሚጻፍበት ጊዜ ግለሰብም ይሁን የሀገር ታሪክ ከነጸጹ መጻፍ አለበት ብዬ አምናለሁ። ሌላው እርስዎ በቃለ መጠይቆ በተለያየ መንገድ በጣም ትህትናውን አደንቃለሁ በዚህ አጋጣሚ እና ሸገር ጨዋታ ፕሮግራም ላይ ከጋዜጠኛ መዓዛ ጋር ሲያወሩ በትምህርትም በልምድም በተለያዩ ሀገራት የሰሯቸውን እየሰሩ የነበሩትን ስራዎች ሰምተናል። በጣም ያስቆጫል። ብዙ አዋቂዎቻችን ብዙ በፖለቲካም በምንም እየወጡ ውጭ ሀገር ነው ያሉት እና አይበቃም ወይ፣ አትገቡም ወይ፣ ጥቂትም የቀረውን እድሜም ቢሆን እንደው ለሀገርስ ምን አስባችኋል የሚለውን ለማለት ነው። እድሜ ይስጥልኝ። አመሰግናለሁ።
በጣም አመሰግናለሁ። አንድ ሁለት ጥያቄ። የመጀመሪያው እንደው ለማወቅ ያህል አሁን የኃይሌ ልጆችና የልጅ ልጆች ያሉበት ሁኔታ ምን እንደሆነ፣ ቤተሰብ እኔ እንደ ቤተሰብ ስለመቆጥራቸው አንደኛው እሱ ነው። ሁለተኛው ታደለች፣ ወይዘሮ ታደለች በመጽሐፋቸው የመኢሶን መስራቾች እና ግንባር ቀደም ታጋዮች በምዕራብ አውሮፓ ብዙ ዘመን በማሳለፋቸው ከይሄ ከአብዮተኛው የትግል አካሄድ ይልቅ parliamentary የመሰለ እንትን ቅኝት አላቸው። ምናልባት የሁለታችን ልዩነት መሰረቱ እሱ ሳይሆን አይቀርም የሚል አንድምታ ያለው ነገር ጽፈዋል። እዛ ላይ የሚሉት ነገር ካለ፣ comment ደግሞ ምንድን ነው እንዳለጌታ ያነሳኸው የፋሽኑ ነገር በነገራችን ላይ የእኔ አስተማሪዎች ኢህአፓ ተብለው ተገድለዋል። ስለዚህ በዛ ዘመን ስለ ኢህአፓ ትንሽ እንትን እውቀት አለኝ። እኛ በነበርንበት ከተማ ጆሊ ጃኪዝም የሚባል ቋንቋ ነበረ። ያንን ቃሉን ራሱ ማን እንዳመጣው አላውቅም። ኢህአፓዎች ምን ያደርጉ ነበረ? ጆሊ ጃክ መስለህ ከታየህ ይሄ ሰውዬ በፖለቲካ፣ ይሄ ወጣት በፖለቲካ involvement የለውም ተብለህ ትዘለላለህ። ስለዚህ እንደ camouflage ነው የሚጠቀሙበት የነበረ። እና ምናልባት ይሄ ለነን እንዳለጌታ የምርምር ጥያቄና ራሱ ሊጻፍበት የሚችል ይመስለኛል። ምክንያቱም እንደ መሸሸጊያም ተደርጎ fashionable የሆኑ የዛ ዘመን western fashion የሚባሉት ነገር ለብሶ የታየ፣ ዘንጦ የወጣ፣ ይሄ እንኳን ኢህአፓ ሆኖ ጫካ ገብቶ የሚታገል ወይም underground ስራ የሚሰራ አይደለም ተብሎ ፖሊስ ያልፈዋል የሚል እንትን ነበር። የመጨረሻው ነጥብ ምንድን ነው? የመኢሶን እና የኢህአፓ፣ I don't know፣ ይሄ አሁን ለዚህ ይሄ ጥያቄ ለመነሳት አሁን ሰዓቱ እንደሆነ አላውቅም። ማነው አንዳርጋቸው አሰግድ መጽሐፉ ላይ ድርጅታችን በ1960 ዓመተ ምህረት ተመስርቶ መመስረቱን ይፋ አለማድረጋችን ስህተት ሆኖ አሁን በአሁኑ ቆይተን ስናስበው ስህተት ነበረ። የ66ቱ አብዮት ጊዜ ተራማጅ የሚባለውን group የሚያሰባስብ ማዕከል ሊሆን ይችል ነበረ ቀድመን announce ብናደርገው ኖሮ። አለማድረጉ የ66 አብዮት መሪ አጥቶ እንዲዋልል አደረገው፣ ችግር ፈጥሯል። ይሄንን የሚመለከት comment ቢሰጡበት ደስ ይለኛል። የመጨረሻው የመኢሶንና የኢህአፓ አሁንም አሉ። ቢያንስ በግለሰብ ደረጃ የዛ ዘመን መስራች የድርጅቶች መስራች የነበሩ ሰዎች አሁንም አሉ። አቶ አንዳርጋቸው አልፎ አልፎ ብቅ ከማለታቸው በስተቀር ሌሎቹ ድምጻቸውን አጥፍተዋል። ለምንድን ነው? መነገር ያለባቸው ብዙ ነገሮች እኮ አሉ። ኃይሌ ፊዳን በተመለከተ የሚጓተቱበት ሰዎች አሉ። ብሔርተኞች የኛ እንትን ቀዳሚ መሪ ነበር ብለው ሊያቀርቡት የሚፈልጉ ብሔርተኞች ሁሉ አሉ ኃይሌ ፊዳን። እና ነባሮቹ የኢህአፓና የመኢሶን ሰዎች ወደ መታችሁ ድምጻችሁ ወጣ ብላችሁ ድምጻችሁን ብታሰሙ፣ አሁን ያለንበት ሁኔታ ነገሮችን እንትን ለአሁኑ ትውልድ ማስረዳት የሚፈልግ ነው። ስለዚህ ዝምታ ያበዛችሁ ይመስለኛልና ሀሳብ ብትሰጡ ጥሩ ይመስለኛል።
የዛኛው ዘመን ጸሐፊዎች በተለይ ስለ ግለሰቦች ሲጽፉ ያው ያየናቸው ለምሳሌ ሁለቱ ሶስቱ ቁንጮዎች፣ የጌታቸው ማሩ ህይወት ናት የጻፈችው፣ የኃይሌ ፊዳን እርስዎ ኖት፣ የብርሃነ መስቀልን ደግሞ ታደለች ናት። ሁለቱ ከጾታዊ ፍቅር የተነሳ ሚዛናዊነታቸው በተወሰነ ደረጃ ሊዛባ ይችላል ብለን ብናስብ እንኳን ሌት እርስዎ ደግሞ መቼም ይታወቃል ያው ደቀ መዝሙር ከሆነ ይሄን ያህል ኃይሌ ፊዳን እንደው በእውነት እኔ አሁን ስለ ኃይሌ ፊዳ የኃይሌ ፊዳ ሲጠራ እንኳን በጣም በጣም ልጅ ነበርኩኝ እና ሳነበው መጽሐፉን ኃይሌ ፊዳ እንደዚህ ከሆነ ታዲያ እንዴት ለሞት ሊበቃ ቻለ የሚል ጥያቄ ነበረኝ። እንዴት ነው ተቀራራቢ ነው። ሁሌም ስለ ቁንጮዎቹ የሚጽፉ ሰዎች ሁለቱን እንኳን የምንቀበለው ምናልባት ከጾታዊ aspiration ሊሆን ይችላል ብለን ልንል እንችላለን። የእርስዎ ግን ወደ ሁለቱ የቀረበ ነው። ይሄ ምንድን ነው ሚስጥሩ? ምንድን ነው ሚስጥሩ? ሌላው ኃይሌ ፊዳ ስለ ቁቤ የነበረው አቋም ነው። እርስዎም ኃይሌ ፊዳ እንደዚህ ያስባል ብዬ ራሱ ለማሰብ በጣም ተቸግሬ ነበር ከሌሎች መዛግብት አኳያ። ስለ ቁቤ እሱ በጣም እንደውም መጀመሪያ ይህንን ሀሳብ ካመጡት ከካቶሊካዊው፣ ስማቸውን ስለዘነጋሁት ነው ረጅም ጊዜ ስለሆነ መጽሐፉን ካነበብኩት፣ ከሳቸው በላይም እንደውም ከፍ ያለ ሀሳብ ነበረው። ለምን በላቲን ይጻፋል በ normal ይጻፋል የሚል ሀሳብ ነው እና ስለ ቁቤም እዛ ላይ ነካ ነካ አድርገዋት ነው ያለፉት። በደንብ እንደው ሀሳቡን ትንሽ ማብራራት ቢቻል በዚህ አውድ ቢብራራ ነው። ሌላው ግን ኃይሌ ፊዳ በእውነት ይመስለኛል ብዙዎቹ መላኩ ምናልባት ታስታውሱን ትችላላችሁ። ከሰንጋተራ እስከ አምስተርዳም የጻፈው እሱም ኢህአፓዎቹም እንደዚህ እንደዚህ ብቻ ከአውሮፓ አካባቢ የመጡት ብዙዎቹ ቅድም ወንድማችን እንዳለው በ dialogue የሚያምኑ ናቸው። ከወደ ምዕራብ ደግሞ ላቲን touch ያላቸው ደግሞ በውይይት በምናምን የሚያምኑ ናቸው ብዙዎቹ። እንደውም ብዙዎቹ ስብሰባዎች ይካሄዱ የነበሩት መካከለኛው አውሮፓ ውስጥ ነው። ወደ ምዕራብ አውሮፓ እዛ አካባቢ ጀርመን፣ ፈረንሳይ አካባቢ ነው።
እነዛ ባህር ተሻግረው ስለሚመጡ ነው መሰለኝ patriotic የሆነ አይነት የ fighting spirit አላቸው። እና ይሄ በደንብ በደንብ ቢታይ ጥሩ ነው። ምክንያቱም መላኩ፣ ስሙን አሁን ስለዘነጋሁት ነው፣ ከሰንጋተራ እስከ አምስተርዳም በጣም መጽሐፉ የታጨቀው፣ መላኩ ተገኝ በጣም የታጨቀው በስብሰባዎች ሪፖርት ነው። መጽሐፉ ከግማሽ በኋላ ተደጋጋሚ ስብሰባ፣ ይሄ ማለት የ dialogue መንፈሳቸውን፣ የውይይት መንፈሳቸውን የሚያሳይ ነው። እና እዚህ ላይ ምን ይላሉ? በመጨረሻ ደግሞ በጣም ኃይሌ ፊዳ እንዳደንቀው ያደረገኝ አጋጣሚ መናገር ያስፈልጋል። እርሳቸው ታመው በነበረበት ወቅት ኃይሌ ፊዳ ያደረገው ነገር በጣም heart breaking ነው። በእውነት እዛች ጋር ስደርስ ያሉት ሰው ትክክል ነው ወይስ አይደለም፣ እንዳሉት ነው እንዳሉት አይደለም የሚል dilemma ውስጥ ገብቼ ነበር። አመሰግናለሁ።